ጤና ይስጥልኝ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ተጀምሯል። በሚኖረንም ቆይታ ሉላ ኢትዮጵያን ጨምሮ ሌሎች ዘገባዎችን ወደ እናንተ እናደርሳለን። ሰብለ ጽጌ ነኝ። በአማራ ክልል የሚስተዋለውን የስርዓተ ምግብ ክፍተት ለማስተካከል እየተሰራ መሆኑን የክልሉ ጤና ቢሮ ገለጸ። በታዳጊዎችና በሕፃናት ላይ ችግሩ ጎልቶ የሚስተዋል ሲሆን ይህንን ለማስተካከል የሚያግዙ ማዕከላትን የማጠናከር ስራም እየተሰራ ነው ተብሏል። ወንዲፍራ ዘውዴ ዝርዝር አለው።
በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ባደረገው ጥናት በምስራቅና በደቡብ አፍሪካ ከ13 ሚሊዮን በላይ ህጻናት በስርዓተ ምግብ ችግር ውስጥ ይገኛሉ ብሏል። ከእነዚህ ውስጥም 4 ሚሊዮን የሚሆኑት በከፋ የምግብ እጥረት ችግር ውስጥ የሚሰቃዩ መሆናቸውን ጥናቱ አስቀምጧል። በምግብ እጥረት የሚሰቃዩ ህጻናት ተገቢውን ክትትል በጤና ተቋማት ካላገኙ ህይወታቸው አደጋ ውስጥ የገባ ነው። በደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል በምግብ እጥረት ለተጎዱ ህጻናት ማገገሚያ ማዕከል ውስጥ ያገኘናቸው ወይዘሮ ገነት ድንቃለ 1 ዓመት ከ1 ወር የሆነው ህፃን ልጃቸው ለ15 ቀናት የምግብ ፍላጎት ማጣት በቀነሰበት ወቅት በ refer ወደ ሆስፒታሉ መምጣታቸውን ነግረውናል።
ልጄ መጀመሪያ ድክም ብሎብኝ አንድ 15 ቀን ይሆናል ምግብ እምቢ ያለኝ ማለት ነው። እዚህ ሲመጣ የፀሐይ ማነስና የምግብ ማነስ ነው ተባልኩት። ከዛም በኋላ ትቆያለሽ ተባልኩ። እዚሁ ቆየሁት። እግዚአብሔር ይመስገን። አሁን ደግሞ ከበፊቱ የተሻለ ነው። በፊት ምንም አይናገርም። አሁን ግን እግዚአብሔር ይመስገን እማ አባ ማለት ጀምሯል። ሰውነቱም ደግሞ ከበፊቱ ትንሽ ለውጥ አለው።
የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ገስጥ ጥላሁን በክልሉ ስላለው የስርዓተ ምግብ ችግር አንስተዋል።
ክልላችን የስርዓተ ምግብ ችግር በስፋት ከሚታይባቸው ክልሎች አንዱ ነው። ይህንን ለመከላከልና ጥሩ ውጤት ለማምጣት ከረጂ ድርጅቶች ጋርና የመንግስትን የተሟላ አቅም መጠቀም አለብን በሚል እቅዶችን አቅደን እየሰራን ነው የምንገኘው።
የስርዓተ ምግብ ችግር ብቻ ሳይሆን በሆስፒታሎች በምግብ እጥረት ለተጎዱ ህጻናት ማገገሚያ ማዕከላት አለመኖር ነገሩን ከፍ አድርጎታል። በደብረ ብርሃን ሪፈራል ሆስፒታል ተገኝተው የጎበኙት አቶ ገስጥ አዲስ ማዕከላትንም ተመልክተዋል።
ለዚህ ተግባር የሚውል የግንባታን ዩኒሴፍ አስገንብቶ ቢያንስ ለመጀመሪያ ጊዜ 26 ህጻናትን ማከም የሚያስችል ግንባታ ነው። ዛሬ ግንባታው ተጠናቆ ስራ ጀምሮ ህጻናትንም ውስጥ ገብተን እየታከሙ ያየንበት፣ ከ5 ዓመት በታች የሆኑ ህጻናት የተሟላ ሕክምና የሚያገኙበት፣ በባህሪያቸው የሚታከሙበት፣ ከምግብ ጋር የተገናኘው ብቻ ሳይሆን ሌሎች የተወሳሰቡ ችግሮችም እዚሁ ሕክምና አግኝተው ስፔሻሊስቶችም እንደልባቸው ሌሎች ባለሙያዎችም እንደልባቸው room አግኝተው የሚያክሙበትን እድል የሚፈጥር ስለሆነ ዛሬ እዚህ በመገኘቴ በጣም ደስተኛ ነኝ። በሌሎቹም ሆስፒታሎቻችን እንዲህ አይነት ተግባሮች እንዲሰፉ ከአጋሮቻችንም ጋር እንደ መንግስትም ለመስራት ዝግጁ ነን።
የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ የሆኑት አቶ ጥላሁን ሙሉጌታም የምግብ እጥረት ያለባቸው ህጻናት ወደ ሆስፒታሉ በብዛት እንደሚመጡም አንስተዋል። ለእነርሱ የሚሆን ማዕከል ከዚህ በፊት አለመኖሩ አገልግሎቱን የተቀላጠፈ አላደረገውም ብለዋል። አሁን ችግሩን ለመቅረፍ በጀት ተይዞ አዲስ ህንፃ እየተገነባ ከስር ያለው ክፍል ደግሞ አገልግሎቱን መስጠት መቻሉን ተናግረዋል።
ተንከባካቢ የሆኑ እናቶች ከሌላ ምግብ ከየትም ታያመጡ እዚሁ ተችሎላቸው ምግብ ራሳቸው እያበሰሉ እንዲያዩ፣ ሁለት ለህፃናት እንዴት ማብሰል አለባቸው የሚያሳዩበት፣ ሌላው ደግሞ የቡና ceremony ማካሄጃ ቦታዎችን በግንባታ ደረጃ ገንብተን ወደ 10 ሚሊዮን አካባቢ የሚጠጋ በጀት ተይዞ በዚያ ይሄንን ስራ ሰርተናል። በቋሚነት የሚፈታበትን መንገድ ምቹ ሁኔታ ለመፍጠር ያዘጋጀነው መርሃ ግብር ነው።
በማዕከሉ ውስጥም አገልግሎቱን ሲጠቀሙ ያገኘናቸው ወይዘሮ ገነትም መልእክት አስተላልፈዋል።
እዛ ብዙ ሰው ሆነን ነው class ውስጥ አለ። እዚህ ደግሞ ፈታ ብለን ራሳችን ጠብቀን ልጆቻችንን ጠብቀን በሰዓት ሁሉ ነገር ያረጉልን ከነሱ ጋር ሆነን እንከታተላለን ማለት ነው።
በቴክኖሎጂ የታገዘ የፍርድ ሂደትን ተግባራዊ ለማድረግ እየሰራ መሆኑን የሰሜን ሸዋ ዞን ከፍተኛ ፍርድ ቤት አስታወቀ። ስርዓቱ የመረጃ ደህንነቱን የተጠበቀ ለማድረግና ተገልጋዮችን ከአላስፈላጊ ወጪ ለመታደግም የሚያስችል መሆኑም ተጠቁሟል። ብርቱካን ማሞ ዝርዝር አላት።
በዲጂታል ቴክኖሎጂ የታገዘ አገልግሎት የፍትህ ስርዓቱን ቀልጣፋ፣ ወጪ ቆጣቢና ተአማኒ የሚያደርግ ስርዓት ነው። ከወረቀት አሰራር ተላቆ በአንድ ማዕከል አገልግሎት መስጠት የሚያስችል እንግልትን የሚቀንስ እንደሆነም ታምኖበታል። የአማራ ክልል ጠቅላይ ፍርድ ቤት ከመረጣቸው ዞኖች መካከል የሰሜን ሸዋ ዞን ከፍተኛ ፍርድ ቤት አንዱ በመሆን በዲጂታል የታገዘ የፍርድ ሂደት ወይም የ smart court አገልግሎት ሊጀምር ነው። በቴክኖሎጂ የዳበረ እውቀትን መሰረት ያደረገ የፍትህ ስርዓት እንዲኖር ያግዛል ይላሉ የሰሜን ሸዋ ዞን ከፍተኛው ፍርድ ቤት ፕሬዝዳንት ዮሐንስ ወንድሙ።
አንዱ አገልግሎት አሰጣጡን በማሳለጥ ተደራሽነትን ማስፋት፣ ወጪ ቆጣቢ ማድረግ፣ ቀልጣፋ ማድረግ፣ ግልጸኝነትን መፍጠር፣ ተጠያቂነትን ማስፈን እና e-filing፣ e-litigation የሚሉ የኤሌክትሮኒክስ አጠቃቀም ስርዓቶች አሉ። ባለጉዳዮች ወይም ተገልጋዮች ያሉበት ቦታ ሆነው ፋይላቸውን በፍርድ ቤት ማስከፈት በኤሌክትሮኒክስ፣ ሙግታቸውን በርቀት ማቅረብ፣ so እንዲህ በሆነ ጊዜ ወጪ ቆጣቢነቱ እጅግ በጣም ከፍ ያለ ነው። Plus ደግሞ አሁን በምናየው ነባራዊ ሁኔታ ወደ ዋናው ፍርድ ቤት እንኳ መምጣት የማይችሉበት እድል ቢኖር ባሉበት ቦታ ሆነው አገልግሎት ማግኘት የሚችሉበትና ተጠቃሚ የሚሆኑበትን እድል ያሰፋል ማለት ነው።
በቴክኖሎጂ የታገዘ አገልግሎት ለመስጠት የሚያስችሉ ቅድመ ዝግጅቶችን በማድረግ አቤቱታ ከማቅረብ ጀምሮ የፍርድ ሂደትን እስከ መከታተል የሚያስችል ተግባር በከፍተኛው ፍርድ ቤት ተከናውኗል ያሉት ፕሬዝዳንቱ፣ ቀሪ ስራዎችን አጠናቀን በቴክኖሎጂ የታገዘ የፍርድ ሂደትን ተግባራዊ እናደርጋለንም ብለዋል።
ከአሁን ቀደም በነበረን አሰራር ወይም ልማድ መዛግብቶች ጠፉ የሚባልበት አጋጣሚ ሊኖር ይችላል። So ይህንን አሰራሩን ቴክኖሎጂን ተጠቅመን የምንሰራ ከሆነ ይህ መረጃ የማስቀመጥ ደህንነቱ እጅግ በጣም የሰፋ ነው ማለት ነው። አንድ ፍርድ ቤት በሆነ አጋጣሚና ሁኔታ ጉዳት ሊደርስበት ቢችል እዛ ፍርድ ቤት ላይ ያሉ የመዛግብት መረጃዎች ግን አይጠፉም ማለት ነው። So የተሻለ መረጃን የማዘመንና ደህንነቱ በተጠበቀ አግባብ እንዲቀመጥ የማድረግ እድሉ ሰፊ ነው ማለት ነው። Plus ደግሞ ተከራካሪ ወገንም ቢሆን በሕገ መንግስቱ የተቀመጠለትን ፍትህ የማግኘት መብት ያለምንም እንግልትና ውጣ ውረድ ባለበት ቦታ ሆኖ በትንሽ ወጪ የሚፈልገውን አይነት አገልግሎት እንዲያገኝ ሲሰማው የማህበረሰብ አመኔታውና የፍርድ ቤቶች ተቀባይነትን በዛው ልክ ይጨምራል ማለት ነው።
በቴክኖሎጂ የታገዘ የፍርድ ሂደትን ለማድረግ የሚያስችል የሙከራ መርሃ ግብርን አድርጓል የሰሜን ሸዋ ዞን ከፍተኛው ፍርድ ቤት። በዚህም ያሉብንን ክፍተቶች የተመለከትንበትና ወደ ተግባር ለመግባት የሚያስችለንን አቅም የተመለከትንበት ነው ያሉት የፍርድ ቤቱ የሲስተም ልማት ወይም ICT ባለሙያ አበራ ኪዳኔ ናቸው።
ያው የዝርጋታው ስራ በሙሉ አልቋል ማለት ይቻላል። በምስልና በድምጽ የሚታይ እንትን ነበረ። ያው ያ ሙከራ ተደርጎ ወደ ስራ ለመግባት አንዳንድ ነገሮች ናቸው የቀሩት። ከ system ኡ ጋራ ከክልል configure የሚደረግና ከእኛ ጋር የሚያያዝ ነው። ያንን ስራ ደግሞ ያው እነሱ ናቸው የሚሰሩት በክልሎቹ አማካኝነት ማለት ነው። የክልል ጠቅላይ ፍርድ ቤት ነው ይህንን configure የሚያደርገው።
በቴክኖሎጂ የታገዘ የፍርድ ሂደት ማህበረሰብን ተደራሽ ከማድረግ አኳያም ሚናው ከፍተኛ እንደሆነ ተጠቁሟል።
ችግኝ መትከል በፈጣሪ ዘንድ የተወደደ፣ ምድርን ለሰው ልጅ የተመቸ ለማድረግ የሚያስችል ነው ሲሉ የሃይማኖት አባቶች ተናገሩ። የሃይማኖት አባቶቹ ችግኝ መትከልና መንከባከብ እንዲሁም ማጽደቅ የሁሉም ዜጋ ኃላፊነት ሊሆን ይገባል ብለዋል። አዲሱ ዳዊት ተጨማሪ አለው።
የአረንጓዴ ልማት የዓለም ሳምባና ውበት ነው። ስነ ምህዳርን ጠብቆ ሙቀትን፣ ድርቅንና በረሃማነትን ተከላክሎ የለማ መሬትን አስቀጥሎ ጎርፍን አስታግሶ ተፈጥሮን ከሰው ጋር ማዋደጃም ጭምር ነው። ይህ የአረንጓዴ ልማት ሳይንሳዊ ሀቅና የሚታይ እውነት ነው። በእርግጥም ተፈጥሮን መጠበቅ፣ ምድርን መንከባከብ ደግሞ በእምነት አስተምሮም በፈጣሪም ዘንድ አብዝቶ የተወደደ ስለመሆኑ የእምነት አባቶች ይናገራሉ።
ዛፍ መትከል፣ እጽዋትን መትከል በመጀመሪያው እግዚአብሔር የፈጠረው በዕለተ ሰሉስ ከተፈጠሩት መካከል እጽዋት ናቸው የተፈጠሩት። እነዚህ እጽዋት ለሰው ልጆች አስፈላጊ ናቸው። ስለዚህ ተገበር ለምድር፣ ምድርን ተንከባከባት፣ ምድርን ኮትኩታት፣ ምድርን አገልግላት ተብሏል። ምድርን ተንከባከባት ሲባል ምክንያቱም ከምድር ተፈጥረናልና ምድር ላይ እንኖራለን። ምድርን ካልተንከባከባት ምድር ፍሬ አትሰጠንም። ምድርን መንከባከብ፣ ምድርን መጠበቅ፣ ተፈጥሮን መጠበቅ ግዴታችን ነው። ምክንያቱም በተፈጥሮ ውስጥ ነው የምንኖረው።
ቅዱስ ቁርአን ምን ይላል?
ولا تفسدوا الأرض بعد إصلاحها ይላል። ምድር ካማረችና ከተዋበች በኋላ እንዳታበላሿት የሚል መለኮታዊ ድንጋጌ አለ። ሰዎች ከቻሉ ጨምረው የተሳለ ውበትና ምቾት እንዲኖራት ማድረግ መለኮታዊ ግዴታቸው ነው። ተፈጥሮም ታስገድዳለች። ማህበራዊ መስተጋብራችንም ይሄንኑ ያስገድዳል፣ ያሳያል።
በመሆኑም ሀገርንና ዓለምን በአረንጓዴ አሻራ ማልበስ አንድም በፈጣሪ ዘንድ የተወደደ፣ ሁለትም ተፈጥሮን ለሰው ልጅ የተመቸች የማድረግ ጉዳይ ነው።
እጽዋት አንደኛ በፍሬነታቸው እንመገባቸዋለን። ሁለተኛው እንደገና ደግሞ እጽዋት አካባቢን በማስዋብ፣ ሶስተኛ የአየር ንብረትን በመጠበቅ ይጠቅማል። ስለዚህ ከዚህ የተነሳ ቅድስት ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ከዚያም በፊት ሃይማኖታዊ አገልግሎት በሚያገለግሉ አባቶች ሁሉ ግንባር ቀደም ሆነው እጽዋትን በማልማት፣ እጽዋትን በማሳደግ፣ እጽዋትን በመኮትኮት ኑረዋል።
ዛፍ ሲተከል እንዳልኩ scientifically የአየር መዛባትን የመጠበቅ ጉዳይ ይኖራል። ያኔ ምርታማነትና ምርት ይኖራል። አንተም ልጆችም ይኖራሉ፣ አገርም ሰላም ይሆናል። ስደት በራሱ ይቀራል። ያን ነገር ሁሉ ለማስቀረት የሚታሰብበት አጋጣሚ ነው ይሄ ነገር የሚደረገው።
የእምነት አባቶችም ይላሉ፣ ችግኝ መትከልን ተንከባክቦ ዛፍ ማድረግንም ምዕመኑ ልምምዱ ሊያደርግ ይገባል።
ካልኮተኮትናቸው፣ ካልተከልናቸው፣ ካልኮተኮትናቸው ከዚያም በኋላ እንደገና ደግሞ ካላሳደግናቸው አንጠቀምም። በአካባቢ ትልልቅ ዛፎች ባደጉ ቁጥር በእውነት የአካባቢ ሽማግሌዎች ቁጭ ብለው የአካባቢን ችግር ይፈቱበታል። የእጽዋት ጥቅማቸው ብዙ ነው።
የሀገር መንግስት ለማህበረሰቡና ለሚመራው አካል በዚህ ልክ ምቹ እንድትሆንና ጥሩ አየር ተንፍሰን ልጆቻችንም ጤናማና ምርታማ እንዲሆኑ ለማድረግ ታስቦ የሚደረገውን ስራ ማገዝ ሃይማኖታዊ ግዴታችንም ጭምር ነው ሲሆን እኛ መለኮታዊ ትእዛዞች እንደሆኑ አድርገን በየቤተ እምነታችን እንደ ሃይማኖት አባታችን ማህበራዊ መስተጋብራችን በዚህ ልክ እንዲቃኝ ማድረግ ተገቢ ነው።
ኢትዮጵያ ባለፉት 6 ዓመታት ሕዝቦቿን አስተባብራ ከ40 ቢሊዮን በላይ ችግኝ ተክላ ምድሯን እየተንከባከበች ነው። በዚህ ዓመትም ከ7.5 ቢሊዮን በላይ ችግኝ በአረንጓዴ አሻራ በመትከል ለማንሰራራት አቅዳ ወደ ተግባር ገብታለች።
ተመልካቾቻችን ዜናዎቻችን ቀጥለዋል። ወደ ሉላ ኢትዮጵያ ዘገባችን እናልፋለን። ኢትዮጵያ ከመካከለኛው ምስራቅ ጋር ያላትን ግንኙነት ማጠናከሯ የባህር በርና የወደብ አገልግሎትን ለማግኘት ይጠቅማታል ሲሉ በውጭ ጉዳይ ኢንስቲትዩት የመካከለኛው ምስራቅ ተመራማሪ ዶክተር አማረ ቀናው ተናገሩ። ኢትዮጵያ የባህር በር ጥያቄዋን በይፋ ማንቀሳቀሷ ለመፍትሄው ጠቃሚ እንደሆነም ገልጸዋል። አንዷለም መናን በዝርዝር ተመልክቶታል።
ከዚህ በፊት የባህር በር ጥያቄ የኢትዮጵያውያን ጥያቄና ብሔራዊ ጥቅም ቢሆንም እንዳላስፈላጊ ጉዳይ ተዳፍኖ መቆየቱን በውጭ ጉዳይ ኢንስቲትዩት የመካከለኛው ምስራቅ ጉዳዮች ጥናት ዳይሬክተርና መሪ ተመራማሪ ዶክተር አማረ ቀነው ከአሚኮ ጋር በነበራቸው ቆይታ አንስተዋል። በቀጠናው ያሉ የጂኦፖለቲካ ለውጦች ኢትዮጵያ ጥያቄዋን የግድ እንድትገፋበት ምክንያት እንደሆናት በማንሳት በጠቅላይ ሚኒስትሯ በኩል መነሳቱ ትኩረት የሚስብና አስፈላጊ ነው ብለዋል።
አንድ ሀገር ወደ ባህር በቀጥታ መድረስ የማትችል ከሆነ ከሌላው የዓለም ክፍል ጋር የምታደርገው ግንኙነት ውስን ይሆናል ማለት ነው። ወይም ደግሞ ሌሎች ሀገሮች በሚሰጡን access ላይ የተመሰረተ ይሆናል ማለት ነው። ይሄ የ transit access ደግሞ በየጊዜው ዋጋው የሚጨምር፣ ከኛ የኢኮኖሚ አንጻር ደግሞ በቀላሉ በሌሎች ሀገሮች ላይ dependent ሆነን ብቻ የማንቀጥል ስለሆነ፣ ስለዚህ የግድ የባህር በር ጥያቄ አሁን ላይ እስከዛሬ ሲብላላ ቢቆይም አሁን ላይ ደግሞ open ሆኖ በ official መንገድ prime minister ኡም ራሳቸው official አድርገው ኢትዮጵያ አሁን ላይ የባህር በር ያስፈልጋታል የሚለው ነገር ለኢትዮጵያውያን ትልቅ ጥያቄ ሆኖ እያቀነቀን ነው የምንገኘው ነው። Lifeline ኣችን dependent የሆነው transit access በሚሰጡን ሀገሮች ላይ ነው። አለበለዛ ከሌላው የዓለም ክፍል ጋር እንዴት አድርገን መገናኘት እንችላለን?
በ air ደግሞ ማድረግ የማትችለው ነገር ነው። It's impossible, right? ያ ደግሞ የምንፈልገውን ግብአት የሚያመጣልን አይሆንም። ስለዚህ የግድ የባህር access ያስፈልጋል ማለት ነው። ለዛ so የባህር access ለማግኘት ደግሞ either diversify ነው ማድረግ ያለብን፣ ካልሆነም ደግሞ own ነው የምናደርገው።
በአፍሪካ ቀንድ ዙሪያ ሀያላን ሀገራት ብቻ ሳይሆን የመካከለኛው ምስራቅና የባህረ ሰላጤው ሀገራት በርካታ ወደቦችን በማልማትና ወታደራዊ ሰፈሮች እየገነቡ ናቸው። በዚህ ሂደት ውስጥም ኢትዮጵያ ግንኙነቷን ከጎረቤት ሀገራት ጋር ብቻ ሳይሆን ከመካከለኛው ምስራቅ ሀገራት ጋር ማጠናከሯ ጠቃሚ ነው ብለዋል ዶክተር አማረ።
Gulf ሀገራት especially በ Horn of Africa አካባቢ ያሉ port ኦችን በተለያየ መንገድ እየተቆጣጠሩ ነው ያሉት። በማልማት ሰበብ ወይ በማልማት ስም እነዚህ አካባቢዎች ላይ ይገኛሉ። ስለዚህ እነዚህ ሀገራት እያለሟቸው ያሉ port ኦች ላይ የራሳችን የሆነ share የምናገኝ ከሆነ በዛ መልኩም ከነሱ ጋር ግንኙነታችንን በማጠናከር ኮሪደር ፕሮጀክቶች አሉ፣ ወይም ይሄ connectivity የሚባለው ፕሮጀክት አለና so እሱን መሰረት አድርገን ከነዚህ ሀገራት ጋር በምንሰራበት ሰዓት የባህር access በቀላሉ ማግኘት እንችላለን። Access in a sense own የምናደርገው ሳይሆን የምንጠቀምበት ወይም የ transit የባህር እንትኖች port ኦች በበዙ ቁጥር competitiveness ይበዛል ለመስጠት ማለት ነው፣ ትራንዚት ለመስጠት። ስለዚህ እነዙ በበዙ ቁጥር ደግሞ ለእኛ cost ኡ ይቀንሳል ማለት ነው። ምክንያቱም ወደ ተሻለው እንሄዳለን ወይም የተሻለ cost provide ላደረገልን፣ ትራንዚት ለምናደርግበት የተሻለ cost provide ላደረገልን port እንትናችንን እንሰጣለን ማለት ነው። ስለዚህ እዚህ አካባቢ ደግሞ port ኦችን እያለሙ ያሉት በብዛት የአረብ ሀገራት ናቸው፣ የ Gulf አካባቢዎች ናቸው እና so ከእነሱ ጋር cooperate ማድረጋችን ከነዚህ port ኦች ጋር በቀላሉ ትራንዚት የሆነ access እንድናገኝ የሚያደርግበት የሆነ የራሱ የሆነ I think መንገድ አለው ብዬ አስባለሁ።
ሀገራት የኢኮኖሚና ኃይል አቅማቸውን ለመገንባት ወደ ባህር መቅረብ መሰረታዊ የተወዳዳሪነት ምንጭ መሆኑን ባለሙያዎች ያስረዳሉ።
በመጨረሻም አጫጭር ጉዳዮች ወደ እናንተ ይደርሳሉ። ረህመት አደም ታቀርባቸዋለች።
የሕዝብ ተወካዮች ምክር ቤት በሁለተኛ አስቸኳይ ስብሰባው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን ለማሻሻል የቀረበ ረቂቅ አዋጅን መርምሮ በአብላጫ ድምፅ አጽድቋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በረቂቅ አዋጁ ሀገራዊ ፓርቲ ለመመስረት ከአሁን በፊት በአራት ክልሎች የድርጅት አባል ማፍራት አለባቸው የሚለውን አሁን ላይ ወደ 6 ክልሎች እንዲያድግ መደረጉን ገልጸዋል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ መሻሻሉ ለቀጣይ ለሚደረገው ሀገራዊ ምርጫ የዲሞክራሲያዊ ስርዓትን ለመገንባት አቅም የሚፈጥር መሆኑን አንስተዋል። ተፎካካሪ ፓርቲዎች ሰብሰብ ብለው አንድ ጠንካራ ድርጅት መፍጠር እንዳለባቸውም አሳስበዋል። ምክር ቤቱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ለማሻሻል የቀረበ ረቂቅ አዋጅን አዋጅ ቁጥር 1394/2017 አድርጎ በሁለት ተቃውሞ በአራት ድምፀ ታቅቦ በአብላጫ ድምፅ አጽድቋል። መረጃው የሕዝብ ተወካዮች ምክር ቤት ነው። የሕዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን አጽድቋል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በሰጡት ምላሽና ማብራሪያ የማሻሻያ አዋጁ ከ2 ዓመታት በላይ የፈጀ ጥናት እንደተደረገበትና በየደረጃው ያሉ ባለድርሻ አካላትን በማወያየት መዘጋጀቱን አስታውቀዋል። ተለዋዋጭ የሆነውን የኢኮኖሚ ሁኔታ ታሳቢ ያደረገ የገቢ ግብር እንደ ሀገር ለታቀደው የኢኮኖሚ እድገት እውን መሆን ወሳኝ መሆኑን አንስተዋል። ለዚህ ደግሞ አዋጁን ማሻሻል ተገቢና አስፈላጊ ነው ብለዋል። መንግስት የዝቅተኛ ደመወዝ ተከፋዮችን የኑሮ ሁኔታ ለማሻሻል የተለያዩ እርምጃዎችን እየወሰደ መሆኑንና ከገቢ ግብር አሰባሰብ ጋር ተያይዞ የሚፈጥረው ጫና አለመኖሩንም አረጋግጠዋል። የማሻሻያ አዋጁ በኢትዮጵያ ኢንቨስትመንትን ለመሳብና ለማበረታታት የታክስ ማጭበርበርን ለመቀነስ ወሳኝ ሚና እንደሚጫወትም ገልጸዋል። ምክር ቤቱ የገቢ ግብር ማሻሻያ አዋጁን በ5 ተቃውሞ በ12 ድምፀ ታቅቦ በአብላጫ ድምፅ አጽድቋል። ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 2017 ዓ.ም በአዲስ አበባ ይካሄዳል። የስርዓተ ምግብ ጉባኤ በኢትዮጵያና ጣሊያን የጋራ አዘጋጅነት የሚካሄድ ነው። ጉባኤው ከሚወያይባቸው አጀንዳዎች መካከል እንደ አውሮፓውያን አቆጣጠር በ2021 በጣሊያን የተካሄደው የመጀመሪያ የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ አጀንዳዎችና የሀገራት ቃል ኪዳኖች አፈጻጸም ይገኝበታል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ስናደርስ የቆየነው የዕለቱ ዜናችን እዚህ ላይ ተጠናቋል። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።